ሰላም ጤና ይስጥልን ወደ ቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የአጥንት መለስለስና ተያያዥ ነገሮች ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። የአጥንት መለስለስ በሽታ ወይም ደግሞ rickets ብለን የምንጠራው በሽታ በብዛት በህፃናቶች ከ6 ወር እስከ 2 ዓመት ባላቸው ህጻናት የሚከሰት ችግር ሲሆን በዋናነት መነሻ ተብሎ የሚታመነው ነገር አጥንታቸው ማግኘት ያለበትን ሚኔራል ወይም ደግሞ ንጥረ ነገር በአግባቡ ማግኘት አልችል ሲል የሚፈጠር የአጥንት አለመጠንከር ችግር ነው። ስለዚህ በአማርኛ ደግሞ የተሻለ ትርጉም ተብሎ የሚታሰበው የአጥንት መለስለስ ችግር ነው ማለት ነው። ስለዚህ ህጻናቶች አጥንት መለስለስ አጋጠማቸው ስንል በብዛት የምናውቃቸው ህጻናት እግራቸው ደጋን ወይም ደግሞ curve ነገር ሰርቶ የምናያቸው ህጻናት ነው። ስለዚህ እነዚህ ህጻናት የተፈጠረ ችግር በወቅቱ አጥንቱ መጠንከር ሲገባው መጠንከር ስለማይችል ሰውነታቸውን ለመሸከም በሚያደርገው ጥረት እግራቸው ይጎብጣል ማለት ነው። ስለዚህ የ mineralization ብለው ወይም ደግሞ ሰውነታቸው ማግኘት የሚገባውን ንጥረ ነገር ሊያገኝ አልቻለም ማለት ነው። የችግሩ አካሄድ በምናይበት ሰዓት በተለያየ ምክንያት ሰውነታችን ላይ ቪታሚን ዲ መሰራት አለበት። ስለዚህ አብዛኛው ቪታሚን ዲ የሚገኘው ወይም 80% አካባቢ ምንጩ ሰውነታችን ነው። ሰውነታችን ላይ የሚገኙ ንጥረ ነገሮች የፀሐይ ብርሃን ሲያገኙ ቪታሚን ዲ ይመረታል ማለት ነው። ስለዚህ እሱ የተመረተው ቪታሚን ዲ ደግሞ ሰውነታችን፣ ደማችን ላይ፣ አጥንታችን ላይ የተለያየ ቦታ ላይ ካልሽየም እና ፎስፌት ብለን የምንጠራቸው ንጥረ ነገሮች በዋናነት ለ skeletal development ወይም ደግሞ አጥንታችን እንዲጠነክርና ሰውነታችን መሸከም ለተለያየ activity መኖር የሚገባውን ያክል ጥንካሬ የሚያስገኙልን ንጥረ ነገሮች ናቸው ማለት ነው። ስለዚህ ቪታሚን ዲ ሰውነታችን ላይ አለመመረት ችግር ሲገጥመን የአጥንት መለስለስ ችግር ይፈጠራል ማለት ነው። በሁለተኛ ደረጃ ደግሞ ቪታሚን ዲ ወይም 20% አካባቢ ቪታሚን ዲ የምናገኘው ከምግቦች ነው። ልክ ከአሳ ሊሆን ይችላል፣ ከቱናዎች ሊሆን ይችላል፣ ከ liver ወይም ደግሞ ከጉበት፣ ከእንስሳዎች ጉበት ስንመገብ የምናገኘው ደግሞ 20% አካባቢ ነው። ስለዚህ አብዛኛው የሚመረተው ሰውነታችን ላይ 80%ቱ ሰውነታችን የፀሐይ ብርሃን ሲያገኝ ስለሆነ ሊመረት የሚችለው እሱን ነገር አለማግኘት የአጥንት መለስለስ ችግር ይፈጠራል ማለት ነው። የአጥንት መለስለስ የትኛውንም የሰው ልጅ እድሜ ሊያጠቃ ይችላል። ነገር ግን በዋናነትና በብዛት የምናየው ግን rickets ብለን የምንጠራው ችግር ግን የሚፈጠረው ህጻናት ከ6 ወር እስከ 2 ዓመት ባሉ ህጻናት ይሆናል ማለት ነው። ስለዚህ የቪታሚን ዲ እጥረት ወይም ደግሞ ካልሽየምና ፎስፌት በአግባቡ አለመመረት ችግር ለአጥንት መለስለስ ያጋልጠናል ማለት ነው። የአጥንት መለስለስ በተለያየ ሁኔታ ሊከሰት ይችላል ብለናል። ወይም ደግሞ ዋና መገለጫውና ችግሩ ግን ቪታሚን ዲ አለመመረት ነው። ስለዚህ ሰውነታችን ላይ በአግባቡ ቪታሚን ዲ ሳይኖር ሲቀር ካልሽየም ፎስፌት የምንላቸው እጥረቶች ይፈጠራሉ። የእነሱ አለመኖር ደግሞ አጥንታችን ለስላሳ ወይም ልፍስፍስ እንዲሆን ያደርገዋል ማለት ነው። በተለይ የህፃናት ከ6 ወር እስከ 2 ዓመት ያሉ ልጆች አጥንታችን ወይም ይሄ ቁመት የምንለውና ተያያዥ ነገሮች ቶሎ ቶሎ ስለሚያድግ የእሱ ነገር መጓደል ጠንካራ ያልሆነ ዝም ብሎ ያደገ አጥንት ይኖራል። ነገር ግን እሱ አጥንታችን ግን በቀላሉ ሊሰበር የሚችል፣ በቀላሉ ሊተጣጠፍ የሚችል አይነት አጥንት ይሆናል ማለት ነው። ስለዚህ ያ ንጥረ ነገር መጉደል በራሱ ደካማ ወይም ደግሞ ለስላሳ አጥንት እንዲኖረን ያደርጋል ማለት ነው። ስለዚህ ለስላሳ አጥንቶች ሊፈጠሩባቸው የሚችሉ ምክንያት ያው rickets ብለን ጠርተናል። በሽታውም የአጥንት መለስለስ ብለን ጠርተናል። ስለዚህ በምን አይነት ሁኔታ ሊከሰት ይችላል ብለን ስናስብ በዋናነት ችግሩ የሚመነጨው ከቪታሚን ዲ እጥረት ሊሆን ይችላል፣ ወይም ደግሞ በተለያየ ምክንያት ቪታሚን ዲ በአግባቡ አልመረት ሲል ነው። ስለዚህ ከምግብ 20%ቱን ልናገኝ እንችላለን፣ ከሰውነታችን ደግሞ 80%ቱን ብለናል። ስለዚህ ቪታሚን ዲ እንዲመረት ደግሞ ሰውነታችን ላይ በቂ የሆነ የፀሐይ ብርሃን ያስፈልግናል። እሱ የፀሐይ ብርሃን ህፃናቶች አንደኛ ቫዝሊን ነገር ሳይቀቡ መሆን አለበት። ሁለተኛ ደግሞ ከቤት ውጭ መሆን አለበት፣ ወይም በመስታወት የሚያልፍ ፀሐይ አይደለም ያን ሰውነታችን ላይ ያለውን ቪታሚን ዲ እንዲመረት የሚያደርገው ማለት ነው። ስለዚህ nutritional የምንለው በአመጋገብ ችግር ሊሆን ይችላል፣ ወይም ደግሞ በቂ የሆነ የፀሐይ ብርሃን ላያገኙ በሚችሉ ህጻናት ላይ የሚፈጠር ችግር ነው ማለት ነው። ይሄ በ deficiency ወይም የቪታሚን ዲ እጥረት የሚፈጥረው የአጥንት መልፈስፈስ ብለን እንጠራዋለን ማለት ነው። ስለዚህ እዚህ ጋር መርሳትና ማስታወስ የሚገባን፣ መርሳት የሌለብን ወይም ማስታወስ የሚገባን ነገር ቢኖር ህጻናትም ፀሐይ በምናሞቅበት ሰዓት አንደኛ ቫዝሊን ወይም ቅባት ነገር መጠቀም የለብንም። ሁለተኛ ደግሞ ከቤት ውጭ መሆን አለባቸው፣ ወይም ደግሞ በመስታወት የሚያልፍ ፀሐይ ብርሃን የምንፈልገውን content ስለማናገኝበት ያ ቪታሚን ዲ እንዳይመረት ነው የሚያደርገው እንጂ ምንም ጠቀሜታ የለውም ማለት ነው። ስለዚህ እነዚህ ነገሮች ሁሌም ማስተዋል አለብን። ለምን ያክል ሰዓት ደግሞ ማሞቅ አለብን? ህጻናትን ስናሞቅ ጭንቅላታቸውን ብቻ ፀሐይ እንዲያገኛቸው የምናደርግ ከሆነ ወይም ልብሳቸውን አልብሰን ጭንቅላታቸውን ብቻ ክፍት አድርገን የምናሞቅ ከሆነ በትንሹ በሳምንት 2 ሰዓት 2 ሰዓት ፀሐይ ብርሃን እንዲያገኙ ማድረግ አለብን ማለት ነው። ሙሉ ሰውነታቸውን ከሆነ ደግሞ በሳምንት 30 ደቂቃ ፀሐይ ብርሃን አሁን ባለው ሁኔታ የሚያገኙ ከሆነ የቪታሚን ዲ በቀላሉ እንዲመረትና ይህን በሽታ ልንከላከል እንችላለን ማለት ነው። ስለዚህ በ deficiency ወይም በእነዚህ እጥረቶችና በእነዚህ ጉድለቶች መካከል የሚፈጠር የ rickets ወይም የአጥንት መለስለስ ችግር ይኖራል። በሁለተኛ ደረጃ ደግሞ በተለያየ ምክንያት ሰውነታችን ለቪታሚን ዲ ወይም ደግሞ ያ ቪታሚን ዲ እንዳይመረት የሚያደርጉ የተለያዩ ኢንዛይምና ተያያዥ ነገሮችን resistance ይፈጥራል። ወይም ደግሞ ለነዛ ያ ነገር እንዳይመረት ሰውነታችን በራሱ በተፈጥሮ እምቢ የሚል ወይም የሚያስቸግርበት ሁኔታ resistance የሚፈጥርበት ደረጃ ይደርሳል ማለት ነው። ስለዚህ በዚህ ምክንያትም የሚፈጠር የራሱ የሆነ መለስለስ አለ። ይሄ በተፈጥሮ የሚመጣ ነገር ነው ማለት ነው። ምንም ነገር አድርገን ልንከላከለው ይሄን ነገር በማድረግ እንከላከለዋለን የምንለው አይደለም። ከፀሐይ ብርሃን እየሞቀ ነገር ግን በአግባቡ አሁን ባላቸው ሁኔታዎች የፀሐይ ብርሃን ቢያገኝም ሊፈጠር የሚችል ህመም ይሆናል ማለት ነው። ሌላው ደግሞ የጉበትና የኩላሊት ችግር ያለበት ህፃን ከሆነ ለዚህ ለ rickets ወይም የአጥንት መልፈስፈስ ችግር ሊጋለጥ ይችላል። ቅድም እንዳለው የሚመረተው በሰውነታችን ውስጥ የራሱ የሆነ ሂደቶች ስላሉ ከነሱ ውስጥ በጉበትና በኩላሊት መካከል ያሉ ሂደቶች ስላሉ የነሱ መጎዳት ይሄን ነገር ይፈጥረዋል ማለት ነው። በሌላ ደግሞ በህፃንነታቸው ወይም ጨቅላነታቸው ጀምሮ የማንቀጥቀጥ በሽታ ያለባቸው ልጆች ካሉ የሚወስዱት መድኃኒት አለ። በተለምዶ phenytoin ና phenobarb ብለን የምንጠራቸውና በብዛት የሚወሰዱ በተለይ እኛ ሀገር ላይ ብዙ ህጻናት ሊወስዷቸው የሚችሉ መድኃኒቶች ናቸው። እነዚህ ለረጅም ጊዜ የሚወስዱ ህጻናት በዚህ ምርት ደረጃ ወይም ቪታሚን ዲ በምንለውና ካልሽየምና ፎስፌትን ያስፈልገናል ብለን በእነዚህ ምርቶች መካከል የእነዚህ መድኃኒቶች interfere ስለሚያደርጉ ወይም ጣልቃ ስለሚገቡ በቀላሉ እንዳይመረቱና ጉዳት እንዲደርስ ስለሚያደርጉ ለአጥንት መልፈስፈስ ወይም ለ ricket ሊያጋልጡን ይችላሉ ማለት ነው። በሌላ ምክንያትም የሚመጡ ተመሳሳይ ነገሮች አሉ። ግን በዋናነት ከፀሐይ ብርሃን ጋር ከአመጋገብ ጋር የተገናኙ ችግሮች በጣም common ወይም የተለመዱ ናቸው ማለት ነው። የአጥንት መለስለስ ወይም ደግሞ rickets ብለን የጠራነው ህመም በብዛት የምናውቀው ህጻናት እግራቸው ደጋ ወይም ደግሞ curve ነገር ሰርቶ የምናየው ህጻናት ናቸው በብዛት እንደ መገለጫ የምናየው ማለት ነው። ብዙ ሰውም እንደ በሽታ ምልክት አይቶ የሚያመጣው እሱን ሲያይ ነው። ነገር ግን የተለያዩ ሰውነታችን ክፍሎች ላይ የአጥንት መለስለስ ወይም አለመጠንከር ችግር መገለጫዎች ልናይ እንችላለን ማለት ነው። ከጭንቅላታቸው በምናይበት ሰዓት አራት ማዕዘን ወይም rectangle አይነት የሆነ ጭንቅላት ያላቸው ህጻናት ሊሆኑ ይችላሉ። በጣም ግንባራቸው ወጣ ያለ ህጻናት ሊኖሩ ይችላሉ። እርግብግቢታቸው በጣም ሰፊ የሆነ ህጻናት ሊሆኑ ይችላል። ወይም ደግሞ መዝጋት ባለበት እርግብግቢታቸው መዘጋት ባለበት የተለመደ ወይም 1 ዓመት ከ6 ወር አካባቢ መዘጋት አለበት ብለን የምናስበው ከሆነ ፊት ለፊት ላይ ያለው ሳይዘጋ ሊቆይ ይችላል ማለት ነው። ስለዚህ ጭንቅላታቸው ላይ እነዚህ ነገሮች የምናይ ከሆነ፣ አጥንታቸው ሳሳ ወይም ጫን ጫን ስናደርገው ትርቡክ የሚል ወይም ልክ እንደ ኳስ አይነት ዝቅ እንትን የሚል አይነት ስሜት የሚፈጥር ከሆነ፣ እነዚህ ነገሮች ካሉ ጭንቅላታቸው ላይ አንድ ምልክት ይሆናል ማለት ነው። በተመሳሳይ ደግሞ ጥርሳቸው ዘግይቶ የሚወጡ ህጻናት በተለምዶ ከ6 ወር ይጀምራል፣ ከ7 ወር 8 ወር አካባቢ ይጀምራል ብለን የጥርስ መውጣት እንትን የምንለው በጣም ከቆየ 1 ዓመት 2 ዓመት እንደዚህ እየቆየ ጥርስ ተሎ አላወጣ የሚሉ ህጻናት ከሆኑም አንድ ምልክት ሊሆን ይችላል። ደረታቸው ወጣ ያለ ጎበጥ ያሉ ህጻናት ሊኖሩ ይችላሉ። በተመሳሳይ ደግሞ ከፍ ብሎ ደግሞ የምናየው እንደ ምልክት እንኳን የዳሌን support የሚያደርግ ወይም ዳሌን የሚደግፈው አጥንት ክፍል ደግሞ በጣም ጠባብ ከሆነና ለወሊድ የሚያስቸግር ከሆነ በ rickets የተጠቁ ሰዎች ሊሆኑ ይችላሉ። Chest ኣቸው ደረታቸው ላይ አጥንቱ የደረት አጥንት ገባ ገባ ያለ ሊሆን ይችላል። ደረት ላይ መቁጠሪያ የሚመስሉ ነገሮችን ካየን እነዚህ ምልክቶች ሊሆኑ ይችላሉ። እግር አካባቢ ደግሞ ቅድም እንዳልነው curve የሰራ እግር ሊሆን ይችላል። ስለዚህ እነዚህ curve ሰርተው በብዛት የምናያቸው ህጻናት ቁመታቸው አጭር የሆኑና እነዚህ ነገሮች ካሉ የ rickets ወይም የአጥንት መለስለስ ችግር ይሆናል ማለት ነው። በብዛት ግን የተለመደው ከ6 ወር እስከ 2 ዓመት ስለሆነ እነዚህ ምልክቶች እናያለን ማለት ነው። ቅድም ያልነው pelvic አካባቢ ያሉ አጥንቶች ወይም ደግሞ ዳሌን support የሚደግፉት አጥንቶች ግን መጥበባቸውን በብዛት ችግሩ የምናየው ካደጉ በኋላ ሊወልዱ ሲሉ እና ተያያዥ ነገሮች ይሆናል ማለት ነው። ስለዚህ እንደ አጠቃላይ መገለጫው ከጭንቅላት አንስቶ እስከ ታችኛው የእግራችን ክፍል አይነት ምልክቶቹና የተለያዩ መገለጫዎችን ልናይ እንችላለን ማለት ነው። የአጥንት መለስለስ በሽታ በዋናነት ቅድም የገለጥናቸው ምልክቶች ካሉ ከነሱ ጋር የተገናኙ የራሱ የሆኑ ችግሮችም ይኖሩታል ማለት ነው። ስለዚህ ሳምባን አካባቢ ያለውን structure ይሄ ደረታችን የሚያጎብጥ ከሆነ፣ የተለያየ ምልክት የሚሰጠን ከሆነ በብዛት ለኢንፌክሽን እንጋለጣለን ማለት ነው። ስለዚህ ለኢንፌክሽን የሚጋለጥ ህፃን ከሆነ ደግሞ በአመጋገቡም በእድገቱም እና በተለያዩ ነገሮች ተጽዕኖ ይደርስበታል ማለት ነው። ከነሱ ውስጥ አንዱ የደም ማነስ ችግር ሊፈጠር ይችላል ማለት ነው። ስለዚህ የደም ማነስ ወይም anemia ብለን የምንጠራው ችግር ከተፈጠረ ደግሞ የራሱ የሆነ ለልብ ህመም ሊያጋልጠን ይችላል። እሱ ራሱ የሚፈጥሩት ደግሞ የተለያዩ ችግሮች አሉ ማለት ነው። ስለዚህ በዋናነት ግን ለኢንፌክሽን፣ በተለይ ለሳምባ ኢንፌክሽን፣ በተለምዶ pneumonia ብለን የምንጠራውን አይነት ህመም፣ የደም ማነስና ተያያዥ ችግሮች ሊፈጠሩ ይችላሉ ማለት ነው። ስለዚህ የእነዚህ ችግሮች መኖር ከህፃኑ እድገቱን ሊያስተጓጉለው ይችላል ማለት ነው። የእድገት መስተጓጎል ካለ ደግሞ ከፍ እያለ ስንሄድ አእምሮ ላይ እና ተያያዥ ነገሮች ላይ የራሱ የሆነ ተጽዕኖ ይኖረዋል ማለት ነው። የአጥንት መለስለስን ችግር በምናይበት ሰዓት ወይም ይሄ rickets ብለን የምንጠራው ችግር በምናይበት ሰዓት ቅድም እንዳልኩት ከ6 ወር እስከ 2 ዓመት ባለው ሁኔታ ውስጥ ባሉ እድሜዎች ውስጥ የሚፈጠር ችግር ነው ብለናል። ስለዚህ እሱ ነገር የመጀመሪያ ነገር መከላከያ ብለን ስናስብ ቅድም እንዳልነው በቂ የሆነ የፀሐይ ብርሃን እንዲያገኙ ማድረግ ነው። በቂ የምንለው ጭንቅላታቸውን ብቻ የምናሞቃቸው ህጻናት ከሆኑ በሳምንት ለ2 ሰዓት ካሞቅናቸው፣ ሙሉ ሰውነታቸውን ራቁታቸውን ደግሞ የምናሞቅ ከሆነ በሳምንት 30 ደቂቃ በቂ ነው ማለት ነው። እሱ ፀሐይ ግን ቀጥታ የፀሐይ ብርሃን የሚያገኙ ወይም በመስታወት አልፎ የሚመጣ የፀሐይ ብርሃን መሆን የለበትም። ቅባት፣ ቫዝሊን ነገር ተጠቅመን መሆን የለበትም። ስለዚህ በእነዚህ ውስጥ መከላከል እንችላለን ማለት ነው። እናቲቱ ጋር ደግሞ የተለየ ችግር ያለባት እናት ከሆነች ወይም ደግሞ እሷ የተለየ የምትወስደው መድኃኒት ካለ፣ እናቲቱ በህፃንነቷ እሷ ተጠቂ ከነበረች፣ እንደዚ አይነት ከሆነች ለልጁም የምንሰጠው ቪታሚን ዲ እንደተወለደ ወይም ደግሞ ባለው የእድገት ጊዜ ውስጥ የቪታሚን ዲ እንሰጠዋለን ማለት ነው። እርግዝና ላይ ከሆነች ደግሞ ለእናቲቱ ቪታሚን ዲ በመስጠት መከላከል እንችላለን ማለት ነው። ምልክት የምናይ ከሆነ ደግሞ ልጁን ማከም እንችላለን ማለት ነው። ስለዚህ እንደ መከላከያ አንደኛ እናቲቱ ችግር ካለ እናቲቱ ጋር ያለውን ችግር ማከም ይሆናል። በሁለተኛ ደረጃ ደግሞ ህፃኑ በቂ የሆነ የፀሐይ ብርሃን እንዲያገኝ ማድረግ አለብን ማለት ነው። በተመሳሳይ ደግሞ ምግቦች ደግሞ ቪታሚን ዲ ያላቸው ምግቦችን መስጠት። አሁን አንዳንድ የታሸጉ ነገሮች በምንሰጥበት ሰዓት ቪታሚን ዲ የተጨመረባቸው ምግቦች ስላሉ እነሱን በመስጠት መከላከል እንችላለን ማለት ነው። አንዴ ከተፈጠረ በኋላ ግን ቪታሚን ዲ በተለያየ መልኩ ማግኘት ይቻላል ማለት ነው። አንደኛ በ oral ወይም በአፍ የሚወሰድ መድኃኒት አለ። በመርፌ ደረጃ የሚሰጥ የቪታሚን ዲ አይነት አለ። ሲቀጥል ደግሞ ቪታሚን ዲ በዋናነት የምንፈልገው ሰውነታችን ላይ ያለው ካልሲየምና ፎስፌት ለአጥንት ጥንካሬ የሚያስፈልገው ነገር በአግባቡ እንዲመረትና እሱ ሰውነታችን ላይ በበቂ ሁኔታ እንዲኖር ስለምንፈልግ ነው ብለናል። ስለዚህ እጥረቱ ችግሩ ከተከሰተ ቀጥታ ካልሲየም በመስጠት ደግሞ ይህን ችግር መቅረፍ እንችላለን ማለት ነው። ይሄ እንዳጠቃላይ ሕክምናው ብለን በምንጠራበት ሰዓት ነው። ስለዚህ የሁለቱ ችግር ወይም ደግሞ የካልሲየምና የፎስፌት አለመመጣጠን ችግር ካለ በዚህ መልኩ መቅረፍ እንችላለን ማለት ነው። በሕክምናና ምርመራውን በምናይበት ሰዓት ግን የመጀመሪያ የሚደረገው ምርመራ የሰውነታችን ላይ ያለው የካልሲየም ፎስፌት ወይም electrolyte ኦችን ማየት ነው ማለት ነው። ስለዚህ የእሱ ችግር ጉድለት ካለ፣ የቪታሚን ዲ አለመመረትና ተያያዥ ነገሮች ካለ ደግሞ በደም ምርመራና ባለው ሁኔታ በምናውቅበት ሰዓት ቀጥታ ሕክምናውን እንሰጣለን። ነገር ግን እሱ የፈጠረው ችግር ካለ ደግሞ ቅድም እንዳልነው ኢንፌክሽን ካለ፣ ደም ማነስ ካለ ደግሞ እሱን ሕክምና መስጠት እንችላለን ማለት ነው። የዚህ የ rickets ወይም ደግሞ የአጥንት መለስለስ ችግሩ በጊዜ ከታወቀና መድኃኒቱን ከጀመርን፣ ቪታሚን ዲ በአፍ የሚወሰደው ሊሆን ይችላል፣ በመርፌ የሚሰጠው ሊሆን ይችላል። እሱን ከጀመርን ግን በ1ና በ2 ዓመት መካከል፣ በ1 ወይም በ2 ዓመት ውስጥ እግሩ ላይ ያለው ችግር ወይም ደግሞ ይሄ እንደ ደጋን የሚሰራው ነገር ቀስ እያለ በአመት በ2 ዓመት ውስጥ ሊለቀው ይችላል ማለት ነው። ስለዚህ በቀላሉ መታከም የሚችል፣ በቀላሉ መከላከል የምንችለው ህመም ነው። ነገር ግን አብዛኞቻችን እውቀት ስለማይኖርና ጊዜው ከሄድና ከገፋ በኋላ ስለምንደርስ አንዳንዴ መመለስ የማንችለው ደረጃ ሊደርስ ይችላል ማለት ነው። ስለዚህ በጊዜ ችግሩን ካወቅን፣ እነዛ ምልክቶች ካገኘን ሕክምና እና መድኃኒት ያለው ችግር ነው ማለት ነው። ለዛሬ ይዤላችሁ የቀረብኩት የነበረው rickets ወይም የአጥንት መለስለስ ነው። የአጥንት መለስለስ መከላከል የምንችለው፣ ከተከሰተ ደግሞ በሕክምና ሊስተካከል የሚችል ችግር መሆኑን አውቀን አስተያየት፣ ጥቆማና ተያያዥ ነገሮች ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።